እኔ አንድ መዝሙር በጣም ልቤን ይነካዋል። እህታችን ሀና ተክሌ የምትዘምረው መዝሙር እንዴት እንደ እግዚአብሔር ገልጦላት ካልሆነ በጣም ለዚህ ዘመን የማይሆን አይነት መዝሙር ነው። ራሱ የመዝሙሩ ርዕስ ዝጋብኝ ነው። ታውቁት እንደሆነ ሰው ክፈትልኝ ነው እንጂ ዝጋብኝ እንዴት ይላል? ዝጋብኝ የስኬቴን መንገድ እንደ ኖህ ማለት ነው፣ እንዳልመርጠው የልምላሜውን መስክ ዝጋብኝ የስኬቴን መንገድ የሚል መዝሙር አላትና ይሄ ዝጋብኝ የስኬቴን መንገድ ካልመጣ ካልሆነ ካልመጣ ካንተ ዘንድ ምናምን የሚለው መዝሙር ማለት ነው። አንድ ቁጥሩን ላንብብላችሁ፣ አንዱን ቁጥር ብቻ። የተከፈተ በር ሁሉ ካንተ አይደለም። የተከፈተ በር ሁሉ ካንተ አይደለም። ነግ ሊያጎድለኝ እንጂ ለመልካም አይደለም። ተደባልቆ የገባን ስኬት አውጣልኝ ከቤቴ ይላል። I don't know misquote አድርጌው እንደሆነ አላውቅም። ሁሉ የሞላበት የሐሰት ገነት እኔ ሎጥን አስባው ይሆን ብዬ ጠረጥራለሁ፣ ወይ ትነግረን ይሆናል። ሁሉ የሞላበት የሐሰት ገነት ምን ሊበጃ ላንተ ምናምን እያለ ይቀጥላል። በቃ ዝጋብኝ የስኬቴን መንገድ። እግዚአብሔር ከእርሱ ያልሆነ የስኬትን ጎዳና የሚዘጋበት ዘመን ያርግልን እግዚአብሔር። የተሳካ መስሎን ከምንሄድባቸው ማለት ነውና ፈቃድ ትሁን በጣም አስፈላጊ ነው ወገኖቼ። በጠዋት በማታ ፈቃድ ትሁን በሉ። በጠዋት በማታ ፈቃድ ትሁን በሉ። በሰማይ የሆነችው በምድር ትሁን በሉ። ፈቃድ በሰማይ ያለችው በምድር ትሁን እንበል። ወንድሞቼ፣ እህቶቼ፣ ክርስቲያን ወገኖቼ በራሳችን ጠቢብ ከመሆን ህይወት እግዚአብሔር እንዲያወጣን፣ በራሳችን ጥበብ፣ በራሳችን አስተሳሰብ፣ በራሳችን እውቀት ከመምረጥ፣ ልምላሜ የመሰለንን ከመምረጥ፣ የተመቸ ገነት መሰለንን ከመምረጥ ፈቃዱን ወደ መቀበል ህይወት እግዚአብሔር ያምጣችሁ። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 4 ላይ የኔ እንጀራ አለ፣ የኔ እንጀራ የላከኝን ፈቃድ ማድረግ እንጀራዬ እሱ ነው። ፈቃዱን ማድረግ እንጀራችን ያርግልን እግዚአብሔር። ፈቃዱን ማድረግ፣ ፈቃዱን መሆን፣ ፈቃዱን መምረጥ ባይመችም እንኳን፣ ልምላሜ ባይመስልም እንኳን፣ ስኬት ባይመስልም እንኳን ፈቃድ ትሁን እያለ የሚኖር ህዝብ እግዚአብሔር ያርጋችሁ። እግዚአብሔር የስኬት የመሰሉ ጎዳናዎቻችንን እየዘጋ ወደ ፈቃዱ የምንመጣበት ዘመን ያርግልን።